የደወሉለትን ደንበኛ አሁን ማግኘት አይችሉም።
አረ ማሬ ደንበኛ አይደለችም።
የደወሉለት ደንበኛ ጥሪ መቀበል ሲችል
አረ ማሬ አሁን ነው የፈለግኳት።
ይጫኑ። ለመውጣት
አይደለም፣ አሁን ነው የፈለግኳት። ማለት ቀልድ ነው እንዴ? እየጠበቅኳት
ደርሶታል።
አሁን ነው የፈለግኳት።
ጥሪ መቀበል ሲችል
አረ ማሪ ደንበኛ አይደለችም። እሺ ማለት እኔ ለማን እንደምደውል ስንት ነበረ የሚደወለው? ለቴሌ 994 ይመስለኛል። አዎ። Hello፣ አቤት። አዎ፣ ከደንበኛ ሰላም ሰላም። አዎ አሁን እየደወልኩላት የነበረችዋ ጓደኛዬ ደንበኛ አይደለችም። Okay ለእናንተ አዎ ለእናንተ ደንበኛ ልትሆን ትችላለች። ለእኔ ጓደኛዬ ናት። እዚህ ስራ እየጠበቅኳትኝ በጣም ቆየችብኝና ያለችበትን detail ቦታ ለምን እንደቆየች ማወቅ ፈልጌ ነበረ። አዎ እኮ አባቴ ይኸውልህ የት ነው ያለችው? ለምንድን ነው ስልኳን የማታነሳውና ለምን እንደቆየች ነበረ ማወቅ የፈለግኩትኝ። አሁን ለእናንተ ደንበኛ ልትሆን ትችላለች፣ ለእኔ ጓደኛዬ ናት አባቴ፣ ስራ ባልደረባዬ ናት። ቁጭ ብዬ እየጠበቅኳት ስለሆነ ነው። እሺ አዲስ አበባ ውስጥ ናት? አረ እኔ ቀልድ አይደለም ያዝኩት። አማል እንዴ ቀልድ አይደለም። መካሰስን ምን አመጣው አባቴ? ይኸውልህ ችግር የለውም እኮ የኔን እኮ ዝጋው፣ አሁን ስልኩ ይዘጋል። ችግር የለውም ዝጋው። ግን የት ነው ያለች? ትቆያለች ወይ? አውቀ ነው እንዴ አባ? እኮ የት ናት? እኮ ደንበኛችን ናት ካላችሁ ካከበራችኋት የት እንዳለች ትክክለኛውን ነገር መረጃ ማወቅ ፈልጌ ነው የደወልኩትኝ። እንዴ ለፈለጋችሁት መረጃ አለን አይደል እንዴ የምትሉት? እኮ አባቴ ቀልድ አይደለም የያዝኩት። የት ነው ያለችው? እንዴ ምን ሆነ ነው?
ሰላም
ሰላም አባ በቃ መታለች። እንዴ በቃ መታለች። ችግር የለውም ችግር የለ። ይቅርታ ካስከፋው አላቅም፣ እኔ ተጨንቄ ነው። አዎ እሺ እሺ፣ መልካም ቀን። እሺ ለአስተያየት እሺ እሺ እሺ።
ከማን ጋር ነው የምታወሪው?
ከኢትዮ ቴሌኮም ይሄ ዋናቸው ጋር።
ማለት
በጣም ቆየሽ። ምን ሆነሽ ነው?
ጓደኛ ናችሁ ከሰውየው ጋር?
አይደለም፣ ምን ሆነሽ ነው የቆየሽው? አውቀሽ ነው እንዴ?
ቆየሁኝ እንዴ?
ይኸውልሽ በጣም ተጨንቄ ስልክሽ ስደውል አላቅም እንዴት እንደሞላሽ።
ስልኬ ዝግ ነው።
የደወላቸው ደንበኛ አሁን ማግኘት አይችሉም። ደንበኛ ነሽ ለእኔ?
No ከአንቺ ጋር ጓደኛ
እንደዛ ቢያቸው ብለሻት ነው?
አይደለም። ቴሌ ሲደወል ስልክ ዝግ ሲሆን የደወላችሁ ደንበኛ አይደለም የሚለው?
አላቅም። እኔ እንዲያጋጥሞኝ አያውቅም። የደወላቸው ጓደኛ፣ የደወላቸው አባት፣ የደወላቸው እናት ምናምን እንደሆነ ነው የማውቀው።
ይላል እንደዛ አንቺ ጋር ስትደውይ?
አይልም። ቢል ሀሳብ ነው። እኔ አንድም ለሀሳብም ነው የደወልኩትኝ ለልጁ። ሁለት ስደውልለት የት ነው ያለችው አልኩት። አላቅም አለ።
ምን አለሽ መጀመሪያ ስትደውይ ምን ተብለሽ ነው?
የፈለጋችሁትን መረጃ ለማግኘት ይጫኑ አለ።
ዜሮን ይጫኑ
ተጫንኩኝ ዜሮን ላኩኝ፣ ወዲያው ላኩኝ። ተገናኘን ከልጁ ጋር። ከዛ
የት ነው የላኩሽ? የት ነው የላኩሽ?
ልጁ ጋር በስልክ እኮ ነው የተገናኘ ነው። እዛ የት ነው ያለችው? በጣም ተጨንቅ ያለውኝ ወደ 30 ደቂቃ ነው ያረፈችው።
አዎ ይቅርታ በጣም።
የት ነው ያለችው? አናውቅም እናቴ እየቀለድሽ ነው ወይ ይላል እሱ። በጣም
እነሱን ደውለሽ ነው የት ነው ያለችው ያልሻቸው? ለምን ደወልሽ እነሱ ጋር?
ይኸውልሽ እኔ አሁን በጣም የምፈልገው ነገር አለ፣ እንደ አስተያየትም ነው ገብቶሻል። ለኢትዮ ቴሌኮም ስንደውል ማለት ነው የደወሉላቸው ደንበኛን አሁን ማግኘት አይችሉም ከምትለን የደወሉላቸው ደንበኛ ደብረ ዘይት ናት፣ አዲስ አበባ የደወላቸው ደንበኛ ስልኮትን እያየች አታነሳም።
Thank you ያው አዲስ አበባ ናት። Thank you። እኔም በጣም የሁሌ ሀሳቤ ነው። ከዛ ፍቅረኛሞች ምናምን ሆነው ደግሞ ሲደወልላቸው የደወለችለት ደንበኛ cheat እያደረገችብክ ነው።
Cheat ም cheat እኮ ችግር የለውም በይ። ግን አሁን የደወላቸው ደንበኛ ሳይሆን የደወሉላቸው ፍቅረኞት እያየ ስልኮትን እያየ አይደለም።
እያነሳ አዎ እንደ ሀሳብ፣ ምክንያቱም ለእኛ ነው የቆመው፣ ለህዝብ ነው የቆመው።
ለህዝብ ነው ብዬ በጣም እጨነቅ ነበር። አሁን እንደዛ የጀመሩ ስለመሰለኝ ነው የደወልኩት።
አሁን እኔ ጋር ስደውይ የደወሉላቸው ደንበኛ ስልካቸው ቻርጅ ዘግቶ ነው።
ቻርጅ ዘግቶ ነው፣ እየመጡ ስለሆነ ነው።
አዎ፣ እንዳይጨነቁ።
አሁን ባለፈው እንደዚህ ታክሲ ውስጥ ነው፣ ታክሲ ውስጥ ቁጭ ብዬ አንዱ ይደወልላታል ቤት hello እየመጣው ነው ይላል። እኛ ቦሌ ነን፣ ቦሌ።
ወዴት እየሄዳችሁ ነው?
ወደ ቦሌ።
ቦሌ ነን አልሽ?
ስልሽ ወደ ቦሌ እየሄድን ነው።
ከየት?
ከ4 ኪሎ ወደ ቦሌ እየሄድን ሜክሲኮ ነኝ ይላታል ልጅቷን ማለት ነው። አሁን በዛ ሰዓት ቴሌ ለእኛ ነው የቆመው፣ ለእኛ ክብር ነው የቆመው፣ ለእኛ
ከጎናችን
ነው ብለን ካሰብን የደወላቸው ደንበኛ ቢያንስ ከተዘጋ በኋላም ሊሆን ይችላል፣ location አንዳንዴ የደወላቸው ደንበኛ
ውሸቱን ነው፣
ቦሌ ጋ ነው ቢል ይዞ እየሄደ ነው ቢል ህይወት የሚቀል ይመስለኛል።
ከ4 ኪሎ የቦሌ ታክሲ ይዟል ምክንያቱም reality ው ያ ነዋ።
አዎ፣ እኔ በጣም በተደጋጋሚ ዋሻለሁ።
ትዋሻለሽ?
አዎ።
ምን እያልሽ?
በቃ አንዳንዴ እንደዚህም እያየሁኝም አላነሳም፣ አንዳንዴ አነሳለሁ ከፈለግኩ ከፈለግኩኝ የትም ቦታ ሆኜ እንትን እላለሁ። ግን አሁን አንዴ ቴሌ ቢያስደነግጠኝ አቆማለሁ።
የደወላቸው ደንበኛ ስልኮትን እያየችን ያላነሳችሁ
የደወላቸው ደንበኛ ውሸቷን ነው፣ ቤቷ ውስጥ ናት አልወጣችም ምናምን ቢል
ወጥቻለሁ ስትይ ማለት ነው። ለብሻለሁ ጨርሻለሁ ስትይ
የደወላቸው ደንበኛ አውቃ ነው ቢባል
እንደ ሀሳብ ነው። እኔም በጣም ከጎንሽ ነኝ በዚህ።
በዚህ።
አሁን ይሄን በመቆየቴ እኔ በጣም life ይቀል ነበረ አዎ እሺ፣ በራይድ እየመጣው ነው ብለው ለሚዋሹትስ ደግሞ በታክሲ እየመጡ
ቢነግሩኝ። የደወላቸው ደንበኛ በባስ ውስጥ ናት፣
ቅጥቅጥ ውስጥ ናት። ራይድ አልያዘችም
ስለሆነ ስላልተመቻት ነው ማውራት ምናምን ቢባል
የደወል hello ራይድ እያዘዝኩ ነው ምናምን ብላ ስታሽ የደወላቸው ደንበኛ ቅጥቅጥ ውስጥ ቆማ ነበረ
ብለን ውሸትን ከማስቀረት አንጻር
አዎ ቴሌ እንደ ሀሳብ ቢያየው ቢያዝ እንደ ሀሳብ አሪፍ ነው።
ቢያየው አሪፍ ነው። እኔም ይመስለኛል። አላቅም፣ ካንቺ አላቅም።
ከጎንሽ ነኝ። ታውቂያለሽ?
አላቅም።
ከኔ ታውቂያለሽ?
እሺ፣ ካንቺ አውቃለሁ። እንደዚህ ቢባል የሚል ሀሳብ አለኝ እኔ ማለት እንደ ራሴ እንደ ግሌ።
እኔስ?
እኔ የራሴ ልናገራ መጀመሪያ እንደ ራሴ እንደ ግሌ እንደ ሰው
እንደ አንድ person
person አንድ እንደዚህ ሀሳብ አለኝ። አንቺስ?
እኔም እንዳንቺ ተመሳሳይ ሀሳብ ነው።
አብራሪያ፣ በደንብ አብራሪ።
ምኑን ላብራራ?
እንደ አንድ ሰው እንደ አንድ ዜጋ ምናምን
እንደ አንድ ዜጋ እንደ አንድ person
እንደ አንድ ደንበኛ አሁን ስደውል ያውቁሻል።
አዎ
ደንበኛችን አሉ።
እኔን አልታነሳም ስትያቸው ነው።
አዎ። መጀመሪያ ማናት ደንበኛ? አሁን የደወልኩላት ልጅ ነው ያልኩት። እዛ እናት ቀልድ ነው ያልሺው ምናምን አለኝ። ብዙም አልተግባባንም። ግን መጀመሪያ ላይ ስደውል የደወላቸውን ደንበኛ
ሁሉንም ሰው ነው የደወላቸው ደንበኛ የሚሉት
እኮ ብታቅ ቢያውቁሽ ነው
የደወሉላቸው ደንበኛ አይመልስም ይላሉ። ስለዚህ ቴሌ እንደ አንድ ደንበኛ ካየን ይሄንን ጩኸታችንን ይስማለን
ይስማለን። አዎ።
አይ ሰላምዬ፣